አሁን አሁን የሀያላን ሀገራት የጦር አውድማ የሳይበር ጥቃት ሆኗል። አንደኛው የሌላኛውን መረጃ ለመበርበር የማይመሰው ጉድጓድ የለም። የፋይናንስ፣ የደህንነት፣ የመገናኛ ብዙሃንና ሌሎች ተቋማት ላይ የሚሰነዘሩ የሳይበር ጥቃቶችም የዓለም ስጋት ሆነዋል። ኢትዮጵያም የዚሁ ሰለባ መሆን ከጀመረች ሰንብቷል። ሶስተኛው ሀገር አቀፍ የሳይበር ደህንነት ወር ሲከበር ይህ ጥቃት ከጊዜ ወደ ጊዜ ስለማሻቀቡ የሚገልጹ የቁጥር መረጃዎች ይጠቁማሉ። 2011 ዓ.ም ከ1000 በታች የነበረው የሳይበር ጥቃት በ2014 ዓ.ም ከ10,000 በላይ መድረሱን በኢንፎርሜሽን መረብ ደህንነት አስተዳደር የሳይበር አማካሪና አስተዳደር ዲቪዥን ኃላፊ ሃኒባል ለማ ለባላገሩ ቴሌቪዥን ተናግረዋል። በዚህ የሳይበር ጥቃት ከፍተኛ ኢላማ የሆኑት የመገናኛ ብዙሃን እንደሆኑና የመንግስት ተቋማት፣ የፋይናንስ አካላት፣ የትምህርት ተቋማትና የደህንነት መስሪያ ቤቶች ተከታዩን ስፍራ እንደያዙም ኃላፊው ገልጸዋል። መገናኛ ብዙሃኑ ለምን ቀዳሚውን ስፍራ ያዙ ለሚለው፣
የሚዲያ ተቋማት ከሌሎቹ ለምን ከፍ ብሎ ታየ ሲባል ቀድሞ set የተደረገ assumption አለ የሚለውን መውሰድ ያስፈልጋል። አንደኛው ትክክለኛ መረጃ ብለህ የምታስበውን ወይም ደግሞ ምንጩ ትክክል ነው ብለህ የምታስበውን ለማግኘት የት ነው እየሄድን ያለ ነው? ቀደም ባለው ጊዜ ወደ mainstream medias ነበር የምንሄደው። አሁን ግን social media ላይ የሚሆንና የምናምናቸውን የኛ ብለን የምናስባቸው ሰዎች ወይ የሆነ group አሊያም ደግሞ ራሱ mainstream represent የሚደረግባቸው ጉዳዮች ላይ ይሆናል። የሚዲያ ተቋማት በራሳቸው ከእንደዚህ አይነት ጉዳዮችን አጥርተው፣ በተለይ ይሄ ሀሰተኛ መረጃ፣ የተሳሳተ መረጃ የምንላቸው አጥርተው ጽድት አድርገው ለማህበረሰቡ ያቀርባሉ ተብሎ ሲጠበቅ ራሳቸውንም influence የማድረጊያ መንገድ ነው። ስንት ጊዜ ስለተነገረ እውነት ይሆናል ብለው ይሄዳሉ። ስለዚህ clear የሆነ የ editorial policy ያስፈልጋቸዋል። Even editorial policy ያቸውን ምን እያደረገ ነው? Challenge እያደረገ ስለሆነ።
የሰሜኑ ኢትዮጵያ ክፍል ጦርነት፣ የጂኦፖለቲካዊ ለውጦች፣ ግዙፍ ሀገራዊ ፕሮጀክቶች እንደ ታላቁ ህዳሴ ግድብ አይነት በኢትዮጵያ መጀመራቸው የሳይበር ጥቃት ለማሻቀቡ ዋነኛ ምክንያቶች መሆናቸውንም አቶ ሃኒባል ለማ አክለዋል። ፖለቲካዊ ግብን ለመምታት ሳይበር ዋነኛ የጨዋታ ሜዳ ስለመሆኑም ጠቁመዋል።
አዎ፣ የሀገር ፖለቲካዊ ሁኔታ፣ ያለንበት geopolitical ቀጠና፣ ዓለም አቀፍ ለውጦች እና የሀገር ፍላጎትና የሌሎች ሀገራት በእኛ ፍላጎት ላይ ያላቸው ተቃራኒም በጎም የፍላጎት መመሳሰል ይዞ የሚመጣው ተጽዕኖ ይኖራል ማለት ነው። ምክንያቱም የሳይበር ደህንነት ጥቃት ለመፈጸም አጀንዳ የሚቀረጽባቸው ነጥቦች ሆነው ስለሚገኙ ማለት ነው።
የቴክኖሎጂ እድገትን ተከትሎ የሚፈጠሩ የማህበራዊ ትስስር ገጾች ተጠቃሚ በኢትዮጵያ መጨመሩ ለሳይበር ጥቃት የራሱ የሆነ አስተዋጽኦ አለው ያሉት ደግሞ የኢንፎርሜሽን መረብ ደህንነት አስተዳደር ምክትል ዋና ዳይሬክተር ትዕግስት አሚድ ናቸው። ከዚህም በላይ አሳሳቢው ነገር ስለ ሳይበር ያለው ግንዛቤ በማህበረሰብ ውስጥ እጅግ አነስተኛ መሆኑንም ምክትል ዋና ዳይሬክተሩ አስገንዝበዋል።
እንደ ኢትዮጵያ ባሉ ወደ ዲጂታል ምህዳሩ በቅርቡ የተቀላቀሉ፣ በስፋት እየገቡ ያሉ ሀገራት የቴክኖሎጂ አጠቃቀም ላይ በተቋም ደረጃ ያለው የግንዛቤ ክፍተትም በየዓመቱ እያደጉ ስለመጡት የሳይበር ጥቃቶች የመሪነት ሚናን እየተጫወተ ነው። በሀገራችን የዲጂታል ኢትዮጵያ 2025ን ተከትሎ በኤሌክትሮኒክስ የተደገፈ የመንግስት አገልግሎቶች፣ የኤሌክትሮኒክስ የግብይት ስርዓት፣ የቴክኖሎጂ የስራ ዕድል ፈጠራ፣ ቱሪዝም እና የመገናኛ መሰረተ ልማቶች እየተበራከቱ ቢመጡም ይህን የሚመጥን የግንዛቤና ክህሎት እጥረት በሀገራችን የሳይበር ምህዳር ላይ ከፍተኛ ስጋት አስከትሏል።
የሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ በበኩላቸው መንግስታዊና መንግስታዊ ያልሆኑ ተቋማት የሳይበር ጥቃትን ቀድሞ ለመከላከል ቅድመ ዝግጅት ማድረግ እንዳለባቸውና ቴክኖሎጂ አጠቃቀማቸውንም ማዘመን ላይ ትኩረት እንዲሰጡ አሳስበዋል።
ሁሉም መንግስታዊም ሆነ መንግስታዊ ያልሆኑ ተቋማት ለሳይበር ደህንነት ተገቢውን ትኩረት በመስጠትና ደህንነታቸውን ለማስጠበቅ የሚረዱ የአሰራር ስርዓት መዘርጋት ራሳቸውንም ሆነ ሀገራቸውን በዘርፉ ሊከሰቱ የሚችል ጥቃት በመጠበቅ ሀገራዊ ኃላፊነታቸውን እንደሆነ ሁላችንም ልናሰምርበትና ልንገነዘበው የሚገባ ጉዳይ ነው።
በመድረኩ ላይ የሳይበር ጥቃትን ቀድሞ መከላከል የሚችል ባለሙያን ማብቃት ላይ ተቋማት መስራት እንዳለባቸውም ተመላክቷል። የፋይናንስ ተቋማትም የጥቃቱ ዋነኛ ሰለባ እንደመሆናቸው መጠን የሳይበር ጥቃት ሙከራ ሲደረግባቸው በደንበኞች እምነት አጣለው ከሚለው ፍራቻ አኳያ ለተጠሪ ተቋማት ያለማሳወቅ ችግር እንዳለባቸውም ተጠቅሷል።